በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። የሉቃስ ወንጌል ምዕራፍ 2 ቁጥር 11። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2008 የልደት በዓል በሰላም አደረሳችሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። የሉቃስ ወንጌል ምዕራፍ 2 ቁጥር 11። ቃሉን የተናገረው የእግዚአብሔር መልአክ ነው። ለዓለም ሁሉ የሚሆን መድኃኒት ተወልዷል ይላል። ከላይ ከፍ ብለን ስንመለከት በዚሁ ምዕራፍ ላይ ለሕዝቡ ሁሉ የሚሆን ነው የሚለው። በምድር ላይ ላለ ሕዝብ ሁሉ ዘርን፣ ጎሳን፣ ቀለምን ሳይለይ ላመኑበት ሁሉ መድኃኒት የሚሆን ክርስቶስ ተወልዷል። እንደሚታወቀው ባለመድኃኒትን ሕመምተኛ ይቀድመዋል። መድኃኒትን በሽታ ይቀድመዋል። መድኃኒት ያስፈለገው የታመመ ስላለ፣ ባለመድኃኒት ያስፈለገው በሽተኛ ስላለ፣ ሁለቱ በአንድ ላይ ካልሆነ በቀር በሽታ በሌለበት መድኃኒት፣ ሕመምተኛ በሌለበት ባለመድኃኒት ሊኖር አይችልም። ይህ መድኃኒት ተብሎ በዚህ የተነገረው ደግሞ ሌላ ምንም አይነት መድኃኒት ሊፈውሰው ያልቻለውን በሽታ የፈወሰ፣ እንደሚታወቀው በአዳምና በሔዋን በደል ምክንያት ዓለም ረክሶ ነፍሳችን በኃጢአት ቆሽሻ በኃጢአት ቆስለን የነበርንበት ዘመን እንደነበረ ቅዱስ መጽሐፍ ይነግረናል። ይሄ ዘመን ተፈጽሞ ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል እውን ይሆን ዘንድ ጊዜው ደርሶ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ ስንመለከት እንደምናየው ፍለጋውን መድኃኒታችን ከቤተልሔም ሲጀምር እናየዋል። ምዕራፍ 2 ቁጥር 7 ላይ በእንግዶች ማደሪያ ቦታ አልነበራቸውም፣ እስመ አልቦሙ መካን ውስተ ማኅደሮሙ። እርሱ ዓለምን የፈጠረ ንጉሥ በድንግል ማርያም ማኅፀን ሆኖ ሁሉን የሚያኖረው ጌታ በድንግል ማርያም ማኅፀን ሆኖ እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንደ ምስኪን ከድሃ ቤት አደረ ተብሎ ተነግሯልና በእጃቸው ላይ ወርቅ ብር ስላልነበራቸው እንግዶች በሚያርፉበት ቦታ ማደሪያ አልነበራቸው። አባ አባት ብለን የምንጣራበትን የልጅነት መንፈስ የሰጠን ጌታ በልጆቹ መንደር ማደሪያ አጥቶ፣ በፍጥረቶቹ መንደር ማደሪያ ጠፍቶ በከብቶች በረት ተወለደ። ክርስቶስን የሚያስተናግዱበት፣ ድንግል ማርያምን የሚያስተናግዱበት ልብ አልነበራቸው። ትናንት በቤተልሔም በከብቶች በረት የተወለደው የዓለም ንጉሥ ዛሬም ወደ እያንዳንዳችን ልብ፣ ወደ እያንዳንዳችን ሕይወት፣ ወደ እያንዳንዳችን ቤት ለመግባት በራችንን ያንኳኳል። ልባችንን ከፍተን በቤታችን፣ በሕይወታችን፣ በልባችን እንድናነግሰው እግዚአብሔር ይርዳል። ከዚህ ነገር በኋላ ነው እንግዲህ በቤተልሔም በከብቶች በረት ተወለደ ይልና የምታለብሰው አጥታ እንዳውም በጨርቅ ጠቀለለችው ይላል። በአጽሬት ተጠብለለ፣ በጨርቅ ጠቀለለችው፣ በጨርቅ ተጠቀለለ እንዲል ቅዱስ ያሬድ በዛ በብርድ ወራት የምታለብሰው እስከ ማጣት ደረጃ ደርሳ በቤተልሔም ተወለደ። እርሱ ግን የሁላችንን እርቃን የሸፈነ ታላቁ አባት ቅዱስ ጊዮርጊስ ዘጋስጫ እንዳለ ልብስ ዘኢተአልመ፣ በእጅ ያልተሰራ ድንቅ ልብስ፣ ሰማያትን በከዋክብት ያስጌጠ ድንቅ ልብስ፣ ምድርን በአበባ ያሸበረቀ ድንቅ ልብስ፣ የሁላችንን ገመና በጸጋው የሸፈነ ድንቅ ልብስ ኢየሱስ ክርስቶስ ነው እንዲል እርሱ የምታለብሰው አጥታ በቤተልሔም ዓለምን ለማዳን ተወለደ። በዚህ ሰዓት ነው ታዲያ እረኞች በዙሪያው ተግተው መንጋ ከብቶቻቸውን የሚጠብቁ ነበሩና ብርሃኑን አይተው ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ፣ የጌታ ክብር በዙሪያቸው አበራ እንዲል ብርሃኑን አይተውና ተመልክተው ፈሩ። በፈሩበት ሰዓት የጌታ መልአክ መጣ፣ እንዲህም አላቸው፣ አትፍሩ። አትፍሩ የሚለው ቃል ትናንት ከቤተልሔም እረኞች ይልቅ ዛሬ ለእኛ ያስፈልገናል። የሚያስፈራን ነገር ብዙ አለና በሕይወታችን በብዙ መልኩ በተለያየ አቅጣጫ ብናይ ምድራችን በሚያስፈሩ ነገሮች የተመላች ሆናለችና አትፍሩ የሚለው ቃል ያስፈልገናል። መልአኩ አትፍሩ የሚለውን ቃል ያሰማናል። ታዲያ አትፍሩ ካላቸው በኋላ ይህንን የምስራች ነገራቸው። ታላቅ የምስራች ለሕዝቡ ሁሉ የሚሆን፣ ያውም ለእናንተ ብቻ አይደለም። የሚያስፈራ ሳይሆን ፍርሃትን የሚያርቅ፣ የሚያስፈራ ሳይሆን ፍርሃትን የሚያስወግድ ነው የመጣው ሲላቸው እናያለን። ይህን ካላቸው በኋላ የተወለደው ዛሬ በዳዊት ከተማ መድኃኒት ነው። ይህን መድኃኒት፣ የተወለደልንን መድኃኒት፣ ይህንን በዓል ነው የምናከብረው። የተለየ መድኃኒት፣ ከባለ መድኃኒቶች የተለየ መድኃኒት፣ መጥቶ ያዳነን መድኃኒት። ባለ መድኃኒቶች ሄደን ነው የሚያክሙን። መጥቶ ያዳነን መድኃኒት፣ ባለ መድኃኒቶች ገዝተን ነው የሚያክሙን መድኃኒቱን። እርሱ ግን ራሱን ዋጋ አድርጎ ለእኛ ሰጥቶ በከበረ ደሙ ፈሳሽነት ገዝቶ ያከመን መድኃኒት፣ ባለመድኃኒቶች ዋጋ ከፍለን ነው የሚያክሙን፣ በነፃ ያከመን መድኃኒት። ባለመድኃኒቶች የታመመ ሰው ነው የሚያድኑት። እርሱ ግን የሞተውን አልዓዛርን እንኳን ሕያው ያደረገ መድኃኒት። መድኃኒት የአንዱ ለአንዱ በሽታ የሆነ አስቸጋሪ ነው። አንዳንድ ጊዜ ለጨጓራ የተሰጠው ልብን እየነካ፣ ለልብ የተሰጠው ሌላውን አካል እየነካ እንደምንቸገር የታወቀ ነው። ደግሞም ለሕፃናት ለብቻ፣ ለአዋቂዎች ለብቻ በተለያየ የዕድሜ ደረጃ ይሰራል። ለሁሉም የሚሆን መድኃኒት አንድ የቤተ ክርስቲያናችን ሊቅ እንደተናገሩ፣ መጽሐፍም እንዲሁ እንደሚል፣ በዘርፉ የተሰማሩ ምሁራን መድኃኒት ከእጽዋት ይቀመማል። አንቲ ውእቱ ዕፅ በተባለችው በድንግል ማርያም የተቀመመልን መድኃኒት እርሱ መድኃኒታችን ኢየሱስ ክርስቶስ ተወልዷል። የዓለም መድኃኒት ተወለደ። ስለሆነም ነው ቤተ ክርስቲያን ዛሬ ደስታ ኮነ ዮም ፍስሐ ኮነ ብላ በዓሉን በታላቅ ድምቀት በቤተልሔም በተመሰለችው በቤተ ክርስቲያን ከእናቱ ከወላዲተ አምላክ ከፍቅር እናት ከድንግል ማርያም ጋር ስታመሰግን ስታወድስ፣ ሰብአ ሰገልም እጅ መንሻውን ይዘው ሄደው ለድንግል ማርያም ሰጧት። ዮሴፍም ሕፃኑና እናቱን ይዞ ሄደ እንዲል እናቱን ከመድኃኒታችን ከኢየሱስ ክርስቶስ ጋር አምላካችንን በአምላክነቱ ወላዲተ አምላክ ብለን ድንግል ማርያምን፣ እንደሚታወቀው ይሄ ክብር ለማንም አልተሰጠምና በዓለም ላይ ያሉ ፍጥረታት በሙሉ እግዚአብሔርን ጌታዬ፣ አምላኬ፣ መድኃኒቴ፣ ንጉሴ፣ መላእክትም ቢሆኑ ሌሎቹ ቅዱሳን ይህን ነው የሚሉት። እግዚአብሔርን ልጄም አምላኬም ያለች ድንግል ማርያም ብቻ ነች። ስለዚህ ይህንን አስመልክታ ቤተ ክርስቲያን ሌሊቱን በማህሌት በስብሐተ እግዚአብሔር በወንጌል አገልግሎት እንዲሁ በዓሉን በየዓመቱ ታከብራለች። ዘንድሮም በደመቀ ሁኔታ ይኸው በዓል ተከብሯል፣ እየተከበረም አለ። እንኳን በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሳችሁ። በዓሉን የበረከት ያድርግልን።